አድማጮች፣ ዛሬ ለደም ብዛት ፍቱን ባህላዊ መድኃኒት ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት። ያው ስለ ደም ብዛት ብዙዎቻችሁ የምታውቁት ነገር ይኖራል ብዬ እገምታለሁ፣ በተለይ የበሽታው ተጠቂ የሆናችሁ ማለት ነው። ስለዚህ አሁን ቀጥታ ወደ መፍትሄው ነው የምናመራው። ቪዲዮ ላይ እንደምታያት እንጭብር ትባላለች ይቺ ተክል። የእሷ ስርና ቅጠል ለዚህ ለደም ግፊት ፍቱን መድኃኒት ነው። ቪዲዮውን በደንብ zoom አድርጋችሁ እዩት። ስሟ በተለያየ ቦታ የተለያየ ስም ሊኖራት ይችላል። ስለዚህ ቅድሚያ ስለ ተክሉ አንዳንድ ነገር ልበላችሁ። እንጭብር አረም መሳይ ሁኔታው ወደ ሀረግ የሚያደላ ከ40 እስከ 60 ሳንቲሜትር የሚረዝምና ቅጠሉ አረንጓዴ አበባው ነጭ ነው። ግንዱና ቅጠሉ ሸካራና የሚኮሰኩስ፣ ስሩ ወይን ጠጅ ቀላ ያለ ስር አለው። ለአስም፣ ለንቃተ ህሊና፣ ለደም ግፊት መዳኛ ይሆናል። ነገር ግን ዛሬ ለደም ብዛት መፍትሄና አጠቃቀሙን የምጠቁማችሁ ይሆናል ማለት ነው። እቺ ተክል የምታገለግለውን አሰራሩን የአንጨብርን ስር በብዛት አዘጋጅተው አድርቀው በደንብ አድርገው ፈጭተው በወንፊት በመንፋት ያዘጋጁ። ከተነፋው እጽ አንድ ሾርባ ማንኪያ በመለካት በግማሽ ሊትር ወተት አብሮ በማፍላት ትንሽ ቀዝቀዝ ሲል ጧት እና ማታ ከምግብ በፊት ይጠቀሙ። ከተገኘ የአርማ ጉሳ ወይም የጡት አስጥል ቅጠል በትንሿ የስኳር ማንኪያ አንድ ይጨምሩበት። ካልተገኘ ግን እላይ ያልኳችሁ የእንጭብር ስር እና ቅጠሉ ብቻውን በቂ ነው። ይህ ድርጊት አንዳንድ ቀን እየዘለሉ ለ2 ወራት ያክል ይጠቀሙ። እጹ ከጎንዮሽ ጉዳት ውጭ የሆነ እጽ ነው። በተለያዩ ክፍለ ሀገራት ለቅመምነት፣ ለምግብ ቀለም፣ ለምግብ ዘይት፣ ለውስጥ ደዌ በዱቄት መልኩ ተዘጋጅቶ በብዛት በውድ ዋጋ የሚሸጥ መልካም እጽ ነው። ስለዚህ አድማጮች፣ እባካችሁ በደም ብዛት ህይወታቸውን ለሚያጡ ውድ ኢትዮጵያውያን share አድርጉላቸው ይህም ቪዲዮ ማለት ነው። እርሶም subscribe በማድረግ ቤተሰብ የሆኑ ቀጣይ ላይ በሌላ ቪዲዮ እንገናኛለን። መድኃኒቱ እንዲሰራላችሁ የምትፈልጉትን የበሽታውን ስም comment ላይ ጻፉ። በፍጥነት እንሰራላችኋለን። መልካም ጊዜ። ኢትዮጵያዊነት ታላቅነት።